ቱርካን ሶመር ላይ በብዙ ተስፋ እያደረገችበት ባለችበት ሰዓት ላይ እንደገና የፍቺ ጉዳይ ተነስተዋል። ፍቺውን እንደሚጀምረውና የእነሱ መጨረሻ እንደደረሰ ካስፈራራት በኋላ ሩቻን ቱርካን ላይ ተስፋ ማድረግ ራሱ አቁማለች። ከዚህ በኋላ ምንም ነገር እንደማያድናት ነው እያሰበች ያለችው። ዛሬ ግን የተለየ ነገር ተፈጥሯል። ይህ የቱርካን እናትና አባት የጋብቻ ክብረ በዓላቸው ነበረ። እነ ሩቻን ቤት ነበር ሲያከብሩ የነበረው። ረዘም ያለ ቆንጆ ጊዜ ነበር ያሳለፉት። በዚህ ሰዓት ላይ በሩቻን እንዲሁም በባሏ ኦዙር መካከል የተኛ የሚመስለው ፍቅር ሲቀሰቀስ፣ ቱርካን እንዲሁም ሶመር ደግሞ ብዙ ነገር ረስተው ፍቅር የጀመሩ እስኪመስል ድረስ አብረው ነበሩ። በጠዋት ደግሞ ቀጥታ ሜሱት ከነስሪን እንዲሁም ከሳድቅ ፊት ለፊት ተቀምጦ ቁርስ እየበላ ነበረ። ከዛም ዶኖሽ በጠየቃት መሰረት ትንሽዬ ቴፕ ይዛለት መጣች። ይህን ቴፕ ስትሰጠው ደስ አለው። ሄዶ የሚፈልገውን ካሴት ካስገባ በኋላ ይህንን ለስለስ ያለ ሙዚቃ ሲከፍተው ግን እንደገና ትዝታው እየተቀሰቀሰበት ነበረ። ይህ ትዝታ ከዓመታቶች በፊት ሕፃን ልጅ እያለ እናትና አባቱ ሲለዩት ነበር ከመቀጽበት ያስታወሰው። እንዲህ ምስላዊ በሚመስል ሁኔታ እያንዳንዱ ነገር ሲያስታውስ በጣም ተረበሸ። እናትና አባቱ መልእክት እንልክልሃለን፣ ጀርመን እንወስዳለን ብለው ነበረ። በዚሁ መንገድ ተለይተው ትሄዱት ረዥም ደቂቃ ከተላቀሱ በኋላ ሜሱትም ቢሆን ከነሱ መለየት አልፈለገም። በጣም እየለቀሰ እየጮኸ መኪና ውስጥ ገብተው ትተው ተለይተው ትሄዳሉ። ይህን ሁኔታ ካስታወሰ በኋላ ቴፑን እንደያዘው ይሮጣል። ጆሮ ላይ አድርጎት ባይል እየሮጠ ከዛ ድንገት ሳድቅ አየው። ሳድቅ በሩጫ ሲከተለው ነበረ። ሜሱት ረዥም መንገድ እየሮጠ ነው። ሳድቅም ቢሆን ሊደርስበት ብዙ ታገለ። ነገር ግን ሜሱት በኃይለኛው ይሮጣል። በመጨረሻም ባህር ዳርቻ ላይ ደረሰ። ሄዶ ባህር ውስጥ እየገባ ነበረ። ሳድቅ ደረሰ። እየጎተተው ደገፍ አድርጎት ይዞት እየወጣ ነው። በአንድ በኩል ሜሱት እያለቀሰ ነው ያለው። በሌላ በኩል ቱርካን ጠዋት ላይ ቀጥታ ወደ አክስቷ ኔዛይት ቤት ልትሄድ ነው። ቱርካን ትላንትና ማታ የተወራው ነገር በፍጹም አልተመቻትም። ይህም ደግሞ አጎታቸው የእነሱን ቤት ለመካፈል ፍላጎት እንዳለው አብረው መስራት እንደሚፈልግ ተናግሮ ነበረም። ይህን ጉዳይ በተመለከተ ልትሄድ አስባለች። ድንገት ሩቻን መጣች። ከማን ጋር ነው የምታወሪ? ወዴት ነው ስትላት ነበረ። እንዲህ ስትላት እናቴ ሩቻን እኔ እንኳን አክስቴ ቤት ልሄድ ነበር አለቻት። ምን ልትሆኚ በማለት ሩቻን ጠየቀች። ያው አንዳንድ የቤተሰብ ጉዳይ ነበር አለቻት። ምንድን ነው አይበቃም እንዴ? ትናንትና እኮ እንደፈለጋችሁ ስትሆኑ ነበረ እንዴ? ከሚባለው በላይ ከሚገባው በላይ አይበቃሽም እንዴ? አንቺ እንደ ልጅ በየቀኑ በየሳምንቱ መመላለስ አለብሽ እንዴ ስትላት ነበረ። ከዛ ቱርካን ይሄ እኮ ቤተሰብ ችግር ነው። አዎ የቤተሰብ ችግር ስለሆነ አለቻት። ምን አገባሽ አንቺ ስለ ቤተሰብ ችግር? የአንቺ ቤተሰብ እነማን ናቸው? የአንቺ ቤተሰብ እኮ ይሄ ቤት እኮ ነው። ይሄ ቤተሰብ እኮ ነው የአንቺ ቤት አለቻት። አይ ይሄ ደግሞ ያው እናቴንና አባቴን ይጨምራል እነሱን ይመለከታቸው አለቻት። የእናትና የአባትሽ ጉዳይ አያገባሽም እኮ ነው የምለው። አንቺ ምን አገባሽ? እነሱም ስለ አንቺ ትዳር አያገባቸው። አንቺም ከዚህ በኋላ ስለ እነሱ አያገባሽም። ይሄ ቤተሰብ ነው የአንቺ ቤተሰብ። ለምንድነው ወደ እነሱ ለመሄድ የምታስቢ ሁል ጊዜ? ምን ማለት ነው? ቆይ ምንድነው ችግርሽ? ቆይ አንቺ መቼ ነው የምትለወጪው? መቼ ነው የምታድጊው? ስትላት እመኚኝ ወይዘሮ ሩቻል ይሄ በጣም ጠቃሚ ጉዳይ ነው ለዛ ነው ስትላት ነበረ። ከትዳርሽ በላይ ጠቃሚ ነገር አለ እንዴ ሲጀመር ብላ ሩቻን እያፈጠጠችባት ነበረ። ቱርካን ድርቅ አለች። ምን ብዬ ትላንት ነግሬሽ ነበረ? ትናንት ምን ስልሽ ነበር? አሁን ደግሞ አንቺ ምንድን ነው የምታሳድጂው? ምንድን ነው የምትፈልጊው? በጣም ብዙ የሚቀርሽ ነገር እኮ አለ። ብዙ የሚቀርሽ የቤት ስራ አለ። አትሰሚኝም ማለት ነው? አንቺ ትዳርሽን ማዳን አትፈልጊም ማለት ነው? ታይ ታይ፣ ይሄ ነው የሚሻልሽ። አሁን ደግሞ አክስትሽ ጋር፣ ከዛ እናትሽ ጋር፣ ከዛ አባትሽ ጋር አይቆምም አዙሪቱ። ምንድን ነው የምትፈልጊው? ቆይ አንቺ ከዚህ ውጭ ቤተሰብ አለሽ እንዴ ብላ የጠየቀቻት ቱርካን እማዬ ሩቻን ይኸውልሽ እኔ አክስቴ ጋር ብቻ ነው የምሄደው፣ ምንም አትጨነቂ፣ ችግር የለም ስትላት ነበር። አክስቴ አክስቴ አትበይኝ አንቺ ልታሳብደኝ ነው እንዴ ስትል ድንገት ሶመር መጣ። ምን ሆናችሁ ነው የምትከራከሩት እያለ ነበረ። ከዛ እንደዚህ ሲል ሩቻን ዞር ብላ አየችው። ነይ በቃ ቱርካን እኔ አደርስሻለሁ ነይ ነይ እያላት ነበረ። ቱርካንም እሺ ብለው ፈገግ ብላ ወጣች። ሩቻን እየተናደደች ነበረ። ከተወሰነ ደቂቃ በኋላ ቱርካን ወደ ኔዛይት ቤት እየደረሰች፣ በአንድ በኩል ደግሞ ሂክመት ከእንቅልፉ ሲነሳ በውጭ በኩል ፋቴን ተኝቶ አገኘው። ይህ ልጅ ችግር ይዞብን ብቻ ነው የሚመጣው። ተይ ግን ተይ ግን ኔዛይት ይህ ልጅ ተይ ግን እንደዚህ ፊት አትስጭው እያለ ነበር። ተው አያሳዝንም? አያሳዝንም? እኔ ባልደርስለት ኖሮ እኮ ትናንትና እኛ ባንኖር ኖሮ እኮ በቃ ወንድሜ አንቆ ይገለው ነበር አላት። እኔ ማዝነው በሱ መሞት አይደለም፣ ነገር ግን ወንድሜ ሳድቅ በዚህ በማይረባ ምክንያት ነፍሰ ገዳይ እንዳይባል ነበር ይላታል። ተው እንደዛ ትለዋለች። ፋቲ አንድ አይኑን ገልጦ እያዳመጣቸው ነበረ። ከዛ ሂክመት ሄደ ቀጥታ ቱርካን ወደ ቤት እየመጣች ሶመር ደግሞ አብሯን ነበረ፣ መኪና ውስጥ ናቸው። ከዛ እሷ ሶመር አለችው ይኸውልሽ ይሄ ወሬሽን ልጀምሪ ከሆነ አልፈልግም፣ ተው በቃ አጭቅጭቅኝ እያላን ነበረ። ኧረ ሶመር እኔ እኮ ትላንትና ቤተሰቦቼ ደስተኛ ነበሩና ስለ ሁሉም ነገር አመሰግናለሁ ልልህ ነው አለችው። ጥሩ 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 ነው፣ እኛም ጥሩ ጊዜ አሳልፈናል፣ ደስ የሚል ጊዜ። አንዳንዴ እንደዚህ ያስፈልጋል። እኛ ቤተሰብ ውስጥ የሌለው ፍቅር እናንተ ቤተሰብ ውስጥ አለ፣ በዚህ በዚህ ደስ ይላል ሲላን ነበረ። አዎ እናንተ ቤተሰብ ውስጥም እኮ ይሄ እኮ አለ፣ ግን ማሳየት ስለከበዳችሁ ነው አለችው። ሊሆን ይችላል ይላታል። አንዳንድ ጊዜ ነገሮችን በይቅርታ ማለፍ ሊኖርብን ይችላል። ታውቃለህ አይደለ? ያላበርነው መርሳት ስለምንችል ነው። አዎ በቃ መርሳት ይቅር ባይነት መማር አለብን። ለመሰለ ይቅር የማንል ከሆነ ሁል ጊዜ ልባችን እንደተዘጋ ይኖራል። ይቅር ካለን ልባችን ይከፈታል፣ ለብዙ ነገር ደስተኞች መሆን እንችላለን እያለችው ነበረ። እንዲህ ስትለው ቀጥታ እሱ ሄዶ ነገሩን ከሚኔ ጋር ነበር ያገናኘው። ሚኔን ይቅር ማለት አለብኝ ብሎ አሰበ። ሳታስበው ቱርካን እየተሳሳተች ያለ ይመስላል። በሌላ በኩል ዳሪያ ከሀካን ጋር ጊዜ ለማሳለፍ ዛሬ አቅዳለች። እናቷ የጠዋት ክፍለ ጊዜ የላትም። ስለዚህ ልብስ ይዛ መታ ሽንት ቤት ገብታ ለመቀየር ነው ሀሳቧ ትምህርት ቤት። ዶኖሽ ደግሞ ተጠንቀቂ ግን ጥሩ ሀሳብ ነው እያለቻን ነበረ። ከዛም በቀጥታ ልብሷ ልትቀይር ወደ ውስጥ እየገባች ነው። ቱርካን ደረሰች። ከአክስቷ ጋር ቁጭ ብላ እያወራች ነበረ። ፋቴ አንድ አይኑን ከፍቶ ትንሽ ካዳመጠ በኋላ ከእንቅልፉ ተነስታ እንዴ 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 ነሽ የወንድሜ ልጅ መጣሽ እንዴ እያላት ሰላም አላት። ደህና ነኝ ደህና ነኝ ትለዋለች። እንደ መጣሽ ባቅ ኖሮ እኮ ቶሎ ብዬ እነሳ ነበር ይላታል። ምንም ያመለጠ ነገር የለም አይዞህ ትለዋለች። ታዲያ አጎቴ ምንድነው ቆይ አንተ ከኛ የምትፈልገው ምንድነው የምትፈልገው? ይኸውልህ ይሄ ቤት እኔ ያደግኩበት ቤት ነው፣ እሺ እህቶች ያደጉበት ቤት ነው። ምንድነው ከኛ የምትፈልገው አለችው። እንዴ አንቺ ልጅ ምን እያልሽ ነው ያለሽው? ታዲያ እኔስ ዛፍ ላይ ነው እንዴ ያደግኩት? ይሄ ቤት እኮ ለእኔ ቤት ነው አላት። ድርሻ ይገባኛል ሲላል ነበረ። ምንድነው ድርሻ ድርሻ የምትለው አንተ? አንተ ያለች ድርሻ እኮ ቅንጣት ታክል እኮ ናት ብላ ኔዜት እየጠየቀች ነበር። ብትሆንስ እኔ እኮ ቤቱን ልውሰድ እኮ አላልኩም እኮ እንስራበን ያልኩት። የሀሳብ ካልተመቻችሁ ደግሞ ድርሻዬን ሰጡኛላችሁ ሲል ነበረ። ከዛ ኔዜት ተይው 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 አጎትሽ አንዳንዴ ያቃዣዋል፣ እሺ አትስሚው አትስሚ የሚለውን ነገር ዝም ብሎ ነው ትላታለች። እንዴ ኧረ እኔ የምሬን ነው የምሬን ነው። ምን ማለት ነው እህቴ? ምን እያልሽ ነው ያለሽው? እኔ የምሬን ነው ገንዘብ ያስፈልገኛል አዎ ሲል ነበረ። ከዛ ቱርካን መጨናነቅ ጀመረች። እንግዲህ ኬት ይመጣል ይሄ ገንዘብ ኬት ይመጣል ስትል ነበር። እንዴ አንቺ ምን ኮርማን ቤተሰብ እንዴ ልጅ አይደለሽ እንዴ? ይሄ ገንዘብ ለእናንተ ምንም ማለት እኮ ነው፣ በቃ በጣም ቀለል ያለ ገንዘብ ነው ይላታል። ቱርካን ከየት አምጥታ እንደምትሰጠው እያሰበች ነበረ። በሆነ መንገድ ግን ይዛልን ለመምጣት እያሰበች ነው። በአንድ በኩል እሱ ድርሻዬን እፈልጋለሁ እያለ ነበረ። እህቱ ቅርብ ጊዜ ወርቅ ሰጥተዋለች፣ ገንዘብ ግን አልበቃውም። ሀካን በሌላ በኩል የቅርጫት ኳስ ከጓደኞቹ ጋር እየተጫወተ ሲያሰለጥን ነበረ። ድንገት ያው ዳሪያ ልብሷን ቀይራ መጣች። ወደ እሱ እየቀረበች ሲያት በጣም ውብ ሆና ታየችው። በጣም ደስ አለው። Wow በጣም ቆንጆ ሆነሻል እያለ ነበረ። የምር ነው ትለዋለች። አዎ አዎ ቆንጆ አማላይ ሆነሻል ሲላት ነበረ። በጣም ደስ አላት። ከዛ ትንሽ እንራመዳ እያለችው ነበረ። ገና ትንሽ አንድ ሁለት እንደተራመዱ ዞር ብላ ልትወድቅ ደረሰች። ከዛ እያቀፈ ሲይዛት ነበር። አይዞሽ ቀስ በይ እንዳትወድቂ እያላት ደግፎ እያነሳን ነበረ። ከዛ አይን አይኗን ያያታል። ከዛ በቃ እኔ ልብሴን ቀይሬ ልምጣ ሻወር ልውሰድና ከዛ አብረን እንወጣለን ይላታል። ደስ አላት። በሌላ በኩል ኤፍራን እዛው ሳድቅ የሚሰራበት ፖስታ ቤት ውስጥ ነው። ድንገት የነ ቱርካን የቤት ሰራተኛ አሊያ ልብሷን ቀይራ ተቀባብታ አምሮባት መጣች። ሲያት ፈዞ ቀረ። ፍዝዝ ብሎ በውበቱ ተማርኮ ስራውን ጥሎ ቦርሳውን አውልቆ ወደ እሷ መጣ። እንዴ እንዴ ወይዘሪት ኃይላ እንዴ ነሽ እያለ ነበረ። ደህና ነኝ እየሰማሁ ነው ምንድን ነው ስትለው ነበረ። ምንም ግን አስታውሽኝ እያላ ነበረ። አዎ አስታውሻለሁ፣ ይህ ፊት ይጠፋብኛል እንዴ ስትለው ነበረ። አዎ የሆነ ታዋቂ ዘፋኝ አለ ከከድር ጋር ተመሳሰልኩብሽ አይደለ? ይህን ፊት በቀላሉ መርሳት በጣም ይከብዳል፣ ልክ ነሽ እያላል ነው። ከዛ እንዳማረባት ነገራት። ከዛ ምን ልትሆኚ መጣሽ ብሎ ጠየቃት። ደብዳቤ ለመላክ ፈልጌ እያለች መለሰችለት። እኮ እኔ ላደርስልሻ ብሎ ጠየቀ። አያስፈልግም አያስፈልግም ምንም ችግር የለም አለችው። ከዛ ፍጥጥ ብሎ አያት። ለምሮ መታየኝ ስትለው ምን ችግር አለው ባይሽ ያው ገርሞኝ እኮ ነው ይላታል። ሂድና መጀመሪያ ራስን በመስታወት ያው፣ ከዛ ይሄ ፊት የምር እንደው ለማፍጠጥ ይሆናል የሚለውን ነገር በኋላ ራስ ይገባል አለችው። ደነገጠ። እየከፋውም ቢሆን ሄደ። እሷ ግን ዞር ብላ በፈገግታ ስታየው ነበረ። ቱርካን እቤት መጣች። እቤት ከመጣች በኋላ ቀጥታ ለሰርጓ የተሰጣት ብዙ ወርቅ አለ አወጣችው። አወጣችውና በቀጥታ ለሽያጭ የምትፈልጋቸውን ወስና ሄደች። ወደ ወርቅ ቤት እያመራች ነበረ። በሌላ በኩል ዳሪያ ልብሷን እንደቀየረች ነው። ዶኖሽ አጠገቧ ናት። እሺ ሌላ ሰው ሌላ ሰው እንዳይሽ እንዳይሽ ትላታለች። እማዬ ካላየችን ችግር የለም ባክሽ ስትላት ነበረ። ታዲያ ሀካን የት ነው ብላ ዶኖሽ ጠየቀች። እየመጣ ነው ልብሱን እየቀየረ ነው አለቻት። ከዛ መነጽሯን አደረገች። እንዴት ነው አላማረብኝም ትላታለች። ኧረ አምሮብሻል ውዷ እህቴ አምሮብሻል ቆንጅዬ እኮ ነሽ እያለቻት ነው። ከዛ ዳሪያ ሀካን ልታገኘው ሄደች። አሁን ቱርካን ወደ ወርቅ ቤት መታለች። ከመጣች በኋላ ወርቁን አስገምታ ሸጠችው። ከዛ ገንዘቡን ይዛ መጣች። ቀጥታ ለአጎቷ ፋቴ ሰጠችው። ፋቴ በጣም እየተጎመጀ ነበረ። እጁ ላይ ይዞት ሲቆጥረው የነበረው እንዲህ እያረገ ሲቆጥረው፣ አይ ቱርካን ግን ምን አይነት ስራን የሰራሽው? ምን አይነት ነገር ነው ያደረግሽው? እንዴት እንደዚህ ይደረጋል? አሁን ራስሽን ችግር ውስጥ ከተትሽ ትላታለች። ኔዛ ቱርካን ገና ካሁኑ ፈርታለች። እኔ የምልህ ባለፈው የሰጠው የወርቅ bracelet አልነበር እንዴ ምን አረከው ብላ ጠየቀችው። አህ እህቴ ግራ ገባኝ። አሁን እየቆጠርኩኝ ነበር፣ ቁጥሩ ራሱ ጠፋብኝ፣ ግራ አጋባሽኝ። አዎ በቃ የተለያዩ order ኦች ሰጥቼ ነበረ። ህትመት ቤት ልከፍት ነው አላልኩሽም እንዴ? ትዕዛዙ ገና እየመጣ ነው፣ አታቋርጭኝ፣ ልቁጠርበት፣ የራሴ ገንዘብ እኮ ነው እያላት መቁጠር ጀመረ። ታዲያ እንዴት ነው ወይዘሮ ሩቻል ታውቃለች ይህን ነገር በማለት ኔዜ ጠይቅቻት። ኧረ አታውቅም አታውቅም እንዳትነግራት ስትላት ነበረ። ወይኔ እኔ ልጅ በዚህ ምክንያት ከእሷ ጋር እንዳትጣይ ሶመርስ ያውቃል አለቻት። ሶመርም አያውቅም፣ ማንም አያውቅም። በእርግጥ ሶመር ቢያውቅ ምንም አይመስለውም፣ ችግር የለም። ወይዘሮ ሩቻል ግን ትንሽ ታዝነብኛለች እያለቻት ሩቻል ከወርቅ ቤቱ ተደወለላት። Hello ወይዘሮ ሩቻል፣ እኔ ከማል ነኝ ከወርቅ ቤት ጌጣጌጥ መሸጫ። ቅርብ ጊዜ ልጅሽ መታ ነበረ ቱርካን። ወይዘሮ ቱርካን መታ ለጋብቻ የተሰጣትን ወርቅ እንዳለ ሸጣልን ሄዳለች፣ እንድታውቂው ብዬ ነው አላት። ያው እንግዲህ በስተት እንዳልሆነ ተስፋ አረጋለሁ፣ የምታረገውን ነገር እሷ ታውቃለች። አመሰግናለሁ ከማል ብላ ስልኩን ዘጋቸው። ይህች ልጅ ብላ በጣም ተናደደች። ወደ ቤት ፈጥና እየመጣች ነበረ። ቱርካን ባረገችው ነገር ትንሽ ብትደናገጥም ወደ ቤት መታ ለመረጋጋት እየሞከረች ነው። ድንገት ከዛ ሩቻል መጣች። ወረቀት ነገር ይዛለች። ቱርካን እንዴት ነሽ? እኔ ምልሽ ለሰርግሽ ዕለት የተሰጠሽ ወርቅ የት አለ አለቻት። አለ አለ ምን ሆነ ስትላን ነበረ። ፈልጌው ነበር አምጪው እስኪ አለቻት። ለምን ብላ ቱርካን ጠየቀች። ባንክ ላስገባው እዚህ ጥሩ አይደለም ሁኔታው፣ ምናልባት ሊዘረፍ ይችላል፣ አምጪው አምጪው ስትላን ነበረ። ከዛ ቱርካን ግራ እየገባት ወርቁ የተቀመጠበትን እቃ ይዛው መጣች። ከዛ ከፈተችው። ከዛ ቀጥታ ትመለከተው ጀመር ሩቻል በጥንቃቄ ወርቁን በደንብ አርጋ እያየችው ይኸው ነው አለቻት። አዎ ብላ ቱርካን ፍጥጥ ብላ ተመልሳለች። እንዴ በጣም ብዙ ወርቅ ነበረ፣ bracelet ኦች ነበሩ፣ የት አለ? በጣም ከባድ ከባድ ወርቆች ነበሩ፣ እያገኟቸው አይደለም፣ እየታየኝ አይደለም አለቻት። ግን ይኸው ነው ስትላ ነበር ቱርካን። እያንዳንዱን አውቃቸዋለሁ፣ እሺ አውቃቸዋለሁ፣ ተመልከቺ እንዳለ ተጽፈዋል እዚህ ጋር ተመለከትሽ፣ እያንዳንዱ ነገር ጽፌያለሁ። ታዲያ የት አለ አለቻት። ቱርካን ይሄው ነው ስትል ነበረ። ምንድን ነው ወይስ ተዘረፈ ብላ ሩቻል ጠየቀቻት። ኧረ እንዴት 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 እንደዚህ ሊሆን ይችላል ብላ ቱርካን ትንተባተብና ትንቀጠቀጥ ጀመረ። ምናልባት ከሰሞኑ እህቶችሽ እዚህ ቤት መምጣት እያበዙ ናቸው፣ ምናልባት እነሱ ይሁኑ ጥርጣሬ ልክ ከሆነ አለቻት። ወይዘሮ ሩቻል እንደዛ አይደለም እህቶቼ ከዚህ ጋር ምንም ያገናኛቸው ነገር የለም፣ ምንም ነገር የለም ትላታለች። ቱርካን ለቤተሰቧ እንዲህ ስትሟገት ስህተቷን ደብቃ ሩቻን ሲያናዳን ነበረ። ወርቁን ሸጨዋለሁ፣ እውነቱን ልንገርሽ በቃ አዎ፣ ትላንትና ማታ ስለ ቤቴ ሲወራ ነበረ፣ ስለ ቤተሰቤ አጎቴ እያስጨነቀኝ ነበረ እና አክስቴ ጋር ሄድኩኝ። በቃ ወርቁን ሸጬ የሚፈልገውን ገንዘብ ሰጠሁት። ቤተሰቤን እንዲያስቸግርብኝ አልፈልግም። እማዬና አባዬ በዚህ ምክንያት እንዲጨነቁብኝ አልፈለግኩም። በጣም ይቅርታ ስትላን ነበረ። አንቺ ልጅ ምንድን ያደረግሽው? የምር የምር እኔማ የልጄ ሚስት እንደዚህ አታረግም። አዎ ልጄ እንደዚህ አታረግም። ኧረ እኔ አላምንም። አዎ እኔ አላምንም። በእርግጠኝነት ተዘርፎ ሊሆን ይችላል። በፍጹም ለጋብቻ የተሰጣትን ስጦታ ሄዳ ወርቅ ቤት ሄዳ አትሸጥም። አዎ ስማችንን እንደዚህ አታራክስም በእርግጠኝነት ስትል ቱርካን እያለቀሰች ነበር። እኔ አላምንሽም አላምንሽም፣ ተሰርቆ መሆን አለበት፣ ስርቆት ተፈጽሟል ስትላን ነበረ። ወይዘሮ ሩቻል እንደዛ አይደለም፣ እመኚኝ እባክሽ፣ እውነቱን ነው የምነግርሽ አለቻት። ጅል አትሁኚ፣ ይኸውልሽ ምን እንደማደርግ አውቃለሁ። በጣም አሳፍረሽኛል። በጣም የምታሳፍሪ ልጅ ነሽ አንቺ። ምን እንደምልሽ አላውቅም። የሚገርም ነው። ቤተሰቦችሽን ለመጠበቅ ብለሽ እነዛ ሌባ እህቶችሽን ለመጠበቅ ብለሽ ዋሸሽኝ። የማይታመን ነው ስትላን ነበረ። ወይዘሮ ሩቻል ማወራውን ነገር በደንብ ታውቂያለሽ፣ ይገባሻል። ስለተናደድሽብኝ ነው እንደዚህ የምትይው፣ ነገር ግን እውነቱን የነገርኩሽ ስትላ ነበር። ምናልባት ቤተሰቦችሽ ጋር ብደውልስ፣ እናንተ ትናንትና ማታ ከመጣችሁ በኋላ ከቤታችን ወርቅ ጠፋ ብልስ፣ ከዛ ተሳቀው ሁለተኛ ድጋሚ እዚህ ቤት እንዳይመጡ ባረግስ ምን ታስቢያለሽ አለቻት። ወይዘሮ ሩቻል እባክሽ እንደዚህ አታርጊ፣ እየለመንኩሽ ነው እባክሽ ትላታለች። ታሳፍሪያለሽ በጣም ምናልባት እናትሽ ወርቅ ይኖራት ይሆን ተመልስልን ይሁን በባላችን መሰረት ትላታለች። ይሄ የማይሆን ክስ ነው፣ የማይሆን ክስ ነው፣ ልቧን ትሰብሪያለሽ፣ እባክሽ እንደዛ አታርጊ፣ እኔ በዚህም በዛም ብዬ እመልሳለሁ አለቻት። ነገር ግን ይህ ለሩቻል በቂ አልነበረም። በጣም አስጠልተሽኛል፣ ሰልችተሽኛል። እኔ ያንቺን ችግር ሁሉ እየተከተልኩ ሁሉ ጊዜ መፍታት መፍትሄ መፈለግ፣ በራስሽ እንኳን መቆም የማትችይ ከስህተቶችሽ የማትማሪ ተመልከቺ፣ አንቺ በማይመለከትሽ ነገር ስትገቢ ይህን ነገር ሆን ብለው ነበር ትናንትና ማታ ያወሩበት። የሚገርም ነው፣ የማይታመን ነው። ድጋሚ እነሱን ለማግኘት ብትሞክሪ እንዳለ ቤተሰቦችሽን ሌባ ናችሁ ብዬ ከሳቸዋለሁ አለቻትና ትታት ወጣች። ቱርካን እያለቀሰች ነው። በሌላ በኩል ዳሪያ እንዲሁም ሀካን ቁጭ ብለዋል። ሁለቱም ቡና እየጠጡ ናቸው። አሁንም ውበቷን እያደነቀ የሆነ ቦታ ልውሰድሽ ደግሞ ብሎት እየጠየቀ ነበረ። ዶኖሽ እህቷ ጉዳዩን ጨርሳ እስክትመጣ እየጠበቀቻት ነው። ድንገት ሴርደር መጣ። ባላየ ሆኖ ሊያልፋን ነበር። ሴርደር ምንድነው ሰላም አትለኝም እንዴ ስትለው ነበረ። ዶኖሽ ይኸውልሽ ትላንትና አባዬ በቃ ሁኔታውን ነገረኝ። እማዬ ትላንት ሄዳ አውርታው ነበረ። አሁንም ቢሆን እኔና አንቺ እንዳንገናኝ እያወሩ ናቸው። ግራ ገባኝ እኮ ምንድነው ምክንያቱ እያለ ያማክራታል። ሩቻን ቀጥ ብላ ወደ እነ ቱርካን ቤተሰብ ቤት መጣች። ነስሪን ቤት ነበረች። ሩቻን በሩን አንኳኳች። ነስሪን በሩን ስትከፍተው እንዴ ወይዘሮ ሩቻል ብላ ደንግጣ አየቻት። ወይዘሮ ነስሪን ማውራት ያለብን ነገር አለ አለቻት። ከዛም በቀጥታ ወደ ውስጥ እየገባች ነው። ቱርካን እያለቀሰች ነው። ሶመር ከመጣ በኋላ ለምንድን ነው የምታለቅሺው እያላን ነበረ። ከማዬ ጋር ተጣላሽ እንዴ እያለ ይጠይቃታል። እሷ ደግሞ ምን አርጌ ነው ግን ይሄ ይገባኛል ስትለው እያቀፋን ነበረ። ሁለቱም ይተቃቅፋሉ። አሁን ሩቻል ወደነ ነስሪን ቤት ከገባሽ በኋላ እኔ እኮ አልነገረችኝ፣ ምን ላርግ ምን ላርግ ግራ ገባኝ እኮ እኔን ብታማክረኝ ጣልቃ ገባ ነበር ስትል ነበረ። ነስሪን የሰማችው ነገር ለማመን እየከበዳት አይ እናንተን ለማገዝ ብላ ነው፣ እናንተን ለመርዳት ብላ ነው። ነገር ግን ከዚህ በኋላ እሷ የእናንተ ልጅ አይደለችም። እሷ ከዚህ በኋላ የነሩቻን ኮርማን ልጅ ናት። እሺ የልጄ ሚስት ናት። ቤተሰብ አላት፣ የራሷ ክብር አላት፣ ክብሯን መጠበቅ ነበረባት እያለች በተደጋጋሚ ነበር ነስሪን ስለዚህ ጉዳይ አላቅም እያለች ሩቻን እየበለጠ ስታበሳጫት የነበረው። እንግዲያውስ አላወኩም አላወኩም ነበር እያልሽ ነው። ይሄ ግን የልጅሽን ስህተት በፍጹም ሊሸፍን አይችልም። እንግዲያውስ ትከፍላላችሁ፣ ተመልሳላችሁ ወርቁ ተመልከቺ እንዳለ የጠፋው የወርቅ ዝርዝር ሄዳ የሸጠችው በማለት ወረቀት ሰጠቻት። እዚህ ጋር ያሰመርኩበት እንዳለ መመለስ ያለበት የወርቅ ዝርዝር ነው። እሺ ይሄ ባህላችን ነው፣ የሀገራችን ባህል ነው። ማንም ሴት ልጅ ደፍራ እንደዚህ ለሰርግ የተሰጣትን ስጦታ ሄዳ በገንዘብ አትለውጥም ወርቋን። የሚያሳፍር ነገር ነው። ወርቁን ትመልሳላችሁ ብላት ሄደች። ነስሪን ክው እያለች ነበረ። በሌላ በኩል ሶመር ትንሽ እስከ ማታ ድረስ ቆየ። ከዛ አብረን እንሂድ እያላን ነበረ እራት ሊበሉ ወደታች። ከዛም በኋላ ድንገት ሽቶ አንገቷን እየተቀባች ነበረ። እሷ ቢያንስ በስሜት እሱን ለማማለል እየሞከረች ነበረ። እንዲህ ስታረቅ አንገቷን ሲያየው ነገር ግን እያስታወሰው የሚኔን አንገት ነበረ። ሚኔ ፍቅረኛውን እንደገና ፍቅሩ ተቀሰቀሰበት። ከዛ ትቷት ሄደ። እሷ በዚህ አጋጣሚ እራት ለመብላት ወደታች ስትሄድ ሶመርን ስታጣው ሶመር የት ነው ብላ ስትጠይቅ የቤታቸው ሰራተኛ አሁን ወጣ ብላ እየነገረቻት ነበረ። በቱርካን ነገር የተሰላቸችው ሩቻና ቤት ደረሰች። ቤት ገና ከመድረሷ በፍጥነት ቶሎ ቶሎ መረጃ እየደወሉ የሚነግሯት የራሷ ሰዎች አሏት። ደወሉላት። አንደኛው ደወለና ወይዘሮ ሩቻል አቶ ሶመር የፍቺ ክሱን ጀምሯል፣ አሁን ደግሞ ሚኔ ጋ ሄዷል ብለው ነገሯት። ተናደደች። ወደ ቤት እየገባች ነበረ። እሱ ወደ ሚኔ ቤት እንደገባ ነው። ሩቻል ደግሞ ቀጥታ ወደ ውስጥ እየገባች ከቱርካን ጋር ልትጣላ ነው። ሶመር ወደ ሚኔ ክፍል ከገባ በኋላ ሚኔ በቃ እኔ አልቻልኩም አልቻልኩም አንቺን ለመርሳት እያለ ነበረ። በመጨረሻ ይቅር እንዳላት ሲገባት አዎ ይቅር እንደምትለኝ እርግጠኛ ነበርኩኝ ብላ እያቀፈችው ነበረ። ከዛ አብረው ይቀመጣሉ። ሩቻል እንደ እብድ እያደረጋን ነበረ። ቱርካንን እየጎተተቻት ወደ መኝታ ክፍሏ ያመጣቻት፣ ልብሶቿን እንዳለ ከልብስ ሳጥኗ ውስጥ እያወጣች ሻንጣ ውስጥ እንድትከት እየጠየቀቻት ነበረ። ከዚህ በኋላ አንቺ ማየት አልፈልግም፣ ቀጥ ብለሽ ወደሚጠቅሙሽ ወደ ቤተሰቦች ቤት ትሄጃለሽ። አዎ ይሄ ያንቺ ቤት አይደለም፣ ያ ነው ያንቺ ቤት፣ ትሄጃታለሽ ብላ ልብሷን ከሳጥኗ ውስጥ ስታወጣ ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።